ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 2፣ የኔታ ገብረ መስቀል። 4 ዓመት እንደሞላኝ እናቴ በአካባቢያችን ወደሚገኝ የቄስ ትምህርት ቤት አስገባችኝ። አስተማሪያችን የኔታ ገብረ መስቀል ይባላሉ። ሕፃናትን ለማስተማር የሚመች ባህሪ አልነበራቸውም። ትምህርቱ ያልገባንን ሕፃናት በብልሃት ከማስረዳት ይልቅ በድብደባ ያሰቃዩን ነበር። ቀላ ያሉ፣ ጸጉራቸውን ጎፈሬ የሚያበጥሩ ብስጩ ሰው ነበሩ። የሚያስተምሩን ከየካ ሚካኤል ቤተ ክርስቲያን ጎን ባለው የመቃብር ስፍራ ከሳጠራ በተሠራ ዳስ መሳይ ውስጥ ሲሆን ለተማሪዎች መቀመጫ የሚሆን ጠፍጣፋ ድንጋይ አዘጋጅተዋል። በሳጠራ ዳስ ውስጥ ድንጋይ ላይ ተቀምጠን የአለንጋ ግርፋት ሲጨመርበት ትምህርቱን እንድንጠላ ያደርገን ነበር። የኔታ የጥፊ ምት በፊቴ ላይ ሰንበር ስላወጣ እናቴ ከዚያ አስወጥታ በቤተ ክርስቲያን ግቢ ውስጥ ባለ ሌላ የቄስ ትምህርት ቤት አስመዘገበችኝ። በዚህ ትምህርት ቤት ውስጥ በርከት ያሉ ተማሪዎች ነበሩ። በተማሪ አያያዝና በትምህርት አሰጣጡም ከየኔታ ገብረ መስቀል በእጅጉ ይለያል። አዲስ ተማሪ ሲመጣ ነባር ተማሪ ይመደበለትና እንዲያስጠናው ይደረጋል። የተለያየ ደረጃ ያለው ትምህርት ይሰጥ ስለነበር ከተማሪዎቹ አንደበት የሚወጣው በዜማ የታጀበ ቅላጼ ከተለያየ አቅጣጫ ይደመጣል። መምህሩ አባ ገብረ ክርስቶስ አካል ጉዳተኛ ነበሩ። ሁለቱም እግሮቻቸው በተፈጥሮ በደንብ ያልበቀሉ በመሆናቸው የሚራመዱት ከእንጨት በተሠራ ምርኩዝ በሁለቱም እጆቻቸው በመጠቀም ነበር። ሁልጊዜ ጋቢ ከላያቸው አይታጣም። መምህራችን ከወደ ጥግ ላይ ከፍ ባለ ወንበር ተቀምጠው ሁሉም ተማሪዎች ይከታተላሉ። በዕድሜያቸው ተለቅ ያሉትንና ዲቁና የሚማሩትን በተለየ ትኩረት ክትትል ያደርጉባቸዋል። ለእኔ የተመደበልኝ ልጅ መልእክተ ላይ ደርሷል። በ10 ሳንቲም ፊደል ተገዝቶልኝ ስለነበር አሁን ቶሎ ጨርሼ ወደ አቦጊዳ ስገባ ትምህርቱ ትንሽ ከበደኝ። በጣም እፈራ ነበር። ፊደል በምቆጥርበት ሰዓት ድምፄ ስለማይሰማ አባ ድምፅን ከፍ አድርገህ አንብብ በማለት ቆጣ ያለ ድምፃቸውን ስሰማ ውስጤ በፍርሃት ይርበተበታል። ስፈራ የማውቀው ሁሉ ይጠፋብኝ ነበር። አንድ ቀን አባ ጠርተው አጠገባቸው እንድቀመጥ አደረጉና በል ድምፅን ከፍ አድርገህ አንብብ አሉኝ። በፍርሃት እየተርበተበትኩ ሀ ቦ ጊዳ እያልኩ ስንተባተብ ናዚጋ ብለው ከፊት ለፊታቸው አስቆሙኝ። ያችን ምንጊዜም ከእጃቸው የማትታጣውን አለንጋ ስመለከት እሺ ኔታ እሺ በደንብ አነባለሁ አልኳቸው። ከዚያ በኋላ ድጋሚ ዕድል እየተሰጠኝ ቀስ በቀስ አቦጊዳን ጨርሼ ወደ መልእክተ ገባሁ። መልእክተ የንባብ ችሎታን ማዳበሪያ ነው። በደንብ ማጥናትና ማሰላሰልን ይጠይቃል። መልእክተ ረዘም ያለ በመሆኑ በቃል ለመያዝ የምችለውን ሁሉ ሞከርኩ። ወንድሜ ታምሩ እያገዘኝ በአእምሮዬ ለመያዝ መቻሌን ለማረጋገጥ የኔታ ጋር ስቀርብ ፍርሃቴ አገርሽቶበት ድምፄ ብቻ ሳይሆን የፊደል ገበታ ያስኩባቸው እጆቼ ቢንቀጠቀጡም እንደምንም ፍርሃትና ድንጋጤን ውጬ አጠናቀቅኩ። በዚያን ጊዜ የ6 ዓመት ልጅ ነበርኩ። ከመልእክተ በኋላ ቀጣዩ ትምህርት ብዙም አልከበደኝም። አህያ በልጇ ታርፋለች። እኔና ወንድሜ ጠንከር ከማለታችን በፊት ሁሉንም የቤት ውስጥ ሥራ የምትሠራው እናታችን ነበረች። እያደግን ስንመጣ ግን በተወሰነ መልኩ እናታችንን ለማሳረፍ ጥረት ማድረግ ጀመርን። እናታችን ታታሪ ናት። በሌሊት ተነስታ ለውሏችን የሚያስፈልገንን ሁሉ ትሰራለች። ስራ ሄዳ ስትመለስ ውሃ መቅዳት፣ እንጀራ መጋገር፣ ወጥ መስራት፣ ወደ ወፍጮ ቤት መሄድን ብቻዋን ነበር የምታከናውነው። በዚህ ላይ ለቅሶና መሰል ማኅበራዊ ተሳትፎ በሚጠይቁ ቦታዎችም መገኘት ነበረባት። እናቴን ስለምወዳትና ስለምታሳዝነኝ እሷን ለማገዝ ስል ሥራ መስራትን በቶሎ ለመድኩ። ግቢያችን ውስጥ የባህር ዛፍ ስለነበር ለማገዶ የሚሆን ቅጠላ ቅጠል እየለቀምኩ በማዳበሪያ ከረጢት ሞልቼ ማድ ቤት አስቀምጥላታለሁ። እናቴ ወደ ወፍጮ ቤት ስትሄድ አነስ ያሉ ነገሮችን በመሸከም አግዛታለሁ። ስንደርስ ተራ ታስይዝና እኔን ጠብቅ ብላ ወደ ቤት በመመለስ አንዳንድ ሥራዎችን ትሰራለች። ቶሎ ካልመጣች አስፈጪው እህሉን እንዲፈጭልኝ አደርግና እጠብቃታለሁ። ጥረቴን የሚያዩ ሌሎችም ይረዱኛል። እናቴ ስትደርስ እሰይ የኔ ልጅ እደግልኝ፣ እሰይ ተመስገን ጌታዬ፣ አንተን ምን ይሳናል ትላለች። ዕቃ አጥባለሁ፣ ቡና ወቅታለሁ፣ ቤት ጠርጌ የቡና ሲኒ አቀራርባለሁ። እኔና ወንድሜ ውሃ ቀርተን የምናመጣው ከቤታችን 1 ኪሎ ሜትር ከሚርቅ ስፍራ ነበር። ውሃ ከሚቀዳበት ቦታ ቦን ውሃ ይባላል። የአካባቢው ነዋሪ በአብዛኛው በቦን ውሃ ነው የሚጠቀመው። ያን ጊዜ በ5 ሳንቲም አምስት እንስራ ወይም አምስት ባልዲ መቅዳት ይቻላል። ለውሃ አስቀጂው 5 ሳንቲም ስንከፍል አምስት የተቀጣጠሉ ቦኖች ወይም ትኬቶች ይሰጠናል። ባልዲውን ረዘም ባለ ዱላ ለሁለት እንሸከምና እቤት እናደርሳለን። ውሃ የምንቀዳበት ቦታ በመራቁ ምክንያት እኔና ወንድሜ ምሬታችንን ለእናታችን ስለነገርናት በአቅራቢያችን ውሃ እያስቀዱ የሚሸጡ ሰው ፍለጋ አገኘች። ከዚያ በኋላ ከቦኗ መቅዳትን ተውነው። ውሃ በጋራ እንድንጠቀም የፈቀዱልን እትዬ ብርቄ የምንላቸው ጎረቤታችን ነበሩ። እትዬ ብርቄ ኮስታራና ምንም ፈገግታ የሌላቸው ኃይለኛ ናቸው። ግቢያቸው ጠበብ ቢልም በድንጋይ የተነጠፈና ንጹሕ ነበር። ቤታቸው ባለ ሁለት ክፍል ሆና ሁልጊዜ በንጽህና ነበር የሚይዟት። ውሃ መቅዳት የጀመርን ሰሞን ከመቅዳታችን በፊት መጠንቀቅ ስላሉብን ነገሮች አስገነዘቡን። እትዬ ብርቄ ካወጡልን ሕጎች መሃል ውሃ የሚቀዳው እስከ ምሽት 11 ሰዓት ብቻ መሆኑን፣ በሰንበት ምድር ውሃ እንደማያስቀዱ፣ በቀን ከአንድ ባልዲ በላይ መቅዳት እንደማይቻልና ውሃ ስንቀዳም መሬት ላይ እንዳይፈስ ትእዛዝ ሰጥተው አስጠነቀቁን። በዚህ መልኩ ለረጅም ጊዜ ከእትዬ ብርቄ ቤት ውሃ ስንቀዳ የነበረው በወር በ3 ብር ነበር። የእግዚአብሔር ቸርነት ተጨምሮበት በጤፍ ሙቅና በጤፍ ቂጣ ያሳደገች እናታችን ብዙ አይነት መከራና ችግር አሳልፋለች። እኛም ኑሮና ውጣ ውረዷን ገብቶን ባለን አቅም ሁሉ በሥራ ልንረዳት ስንጣጣር እያየች ትደሰት ነበር። ወደ አስኳላ ትምህርት ቤት። በየካ ሚካኤል ቅጥር ግቢ በቄስ ትምህርት ቤት ውስጥ ይሰጥ የነበረውን ትምህርት እንዳጠናቀቅኩ አንደኛ ደረጃ ትምህርት ቤት መግባት የሚቻለው በዕጣ ስለነበር ለመወዳደር ተመዘገብኩ። ግቢው ለምን እንደተመረጠ ባላውቅም ዕጣ የወጣ የነበረው በጎረቤታችን በወይዘሮ ሙሉ ግቢ ውስጥ ነበር። ዕጣ በወጣበት ቀን በርከት ያለን ልጆች ከየወላጆቻችን ጋር ተገኝተናል። እኔን እንደ ወላጅ ሆኖ የወሰደኝ ወንድሜ ነበር። ዕድል ቀንቶኝ ዕጣው ደረሰኝና መገናኛ በሚገኘው ዘርፈሸዋል በኋላ ምስራቅ በር የመጀመሪያ ደረጃ ትምህርት ቤት ገብቼ የመማር ዕድል አገኘው። እናቴ ለትምህርት ቤት የሚሆን ኮትና ሱሪ አሰፋችልኝ። ልብሱ የተሰፋበት ጨርቅ የእናቴ መስሪያ ቤት ሰራተኞች ዩኒፎርም፣ የሥራ ልብስ እንዲያሰፉበት ከሰጣቸው ካኪ ጨርቅ ላይ ተቀንሶ ነበር። በጣም ነበር ደስ ያለኝ። ከዚያ በፊት መቀመጫ ላይ የተቀደደ ቁምጣ ለብሼና ባዶ እግሬን ያለ ጫማ ነበር የምሄደው። ከአዲሱ ልብስ ጋር በረባሶ ጫማም ተገዛልኝ። በረባሶ ከአሮጌ የመኪና ጎማ የሚሰራ ጫማ ሆኖ በአብዛኛው ገቢያቸው ደካማ የሆኑ ሰዎች የሚገለገሉበት ሲሆን በወቅቱ ዋጋው 1 ብር ከ50 ነበር። ትምህርት የሚጀመረው መስከረም 4 ስለነበር የተገዛልኝን በረባሶ ጫማና ልብስ ለመልበስ ከፍተኛ ጉጉት አደረብኝ። የካኪው ኮትና ሱሪ አዲስነት ብቻ ሳይሆን ሽታውም በጣም አስደስቶኛል። መስከረም 1 የእንቁጣጣሽ በዓል ቀድሞ ስለመጣ ጉጉቴን የማሳካበት ዕድል ተፈጠረ። እናታችን እኔና ወንድሜን ገላችንን እደጅ አጠበችን። እንጀራ በፌጦ በላን። የደፋችው ዳቦ ተቆርሶ ቡና ተፈላና ቤታችን በደስታ ተሞላ። በእኛ ዘመን ለእንቁጣጣሽ በዓል በነጭ ልሙጥ ሉክ ላይ የተለያዩ አበባና ሌሎች ስዕሎችን ስለን እንኳን አደረሳችሁ እያለን በየቤቱ በመስጠት ገንዘብ እናገኝ ነበር። እኔም በአዲሱ ልብስ አምሬ የቤቶቻቸው ሄጄ የአበባ ስዕል ከሰጧቸው ሰዎች በድምሩ 7 ብር አገኘሁ። ብሩን ለእናቴ ሰጥቻት ደብተር ገዛችልኝ። መስከረም 4 ቀን 1981 ዓ.ም ትምህርት ቤት ተከፈተ። ሙሉ ኮትና ሱሬን ለብሼ በረባሶዬን ተጫምቼ ደብተሬን ሸክፌ ከወንድሜ ጋር ወደ ትምህርት ቤት ሄድኩ። ትምህርት ቤት በመከፈቱ ብዙ ተማሪዎች ተደስተዋል። 2 ወር ሙሉ ተራርቀው በመክረማቸው ሲገናኙ በመተቃቀፍ በትምህርት ቤቱ ኮሪደሮች ላይ በመሯሯጥ ደስታቸውን ይገልጻሉ። በጣም ሰፊ በሆነው የትምህርት ቤቱ ሜዳ ላይ ጥቅጥቅ ያለ ሳር በቅሎበታል። በሳሩ መሃል የአደይ አበባ በቅሎ ግቢውን ድምቀት ሰጥቶታል። ተማሪዎች የተመደቡበትን ክፍል ለማወቅ ከወዲያ ወዲህ ይራወጣሉ። ስም ዝርዝራቸው የሚገቡበት ክፍል ግድግዳ ላይ ተለጥፏል። ከሚፈልጉት ጓደኛቸው ጋር አንድ ክፍል ውስጥ የተመደቡ ልጆች ተጨማሪ ፈንጠዝያ ውስጥ ይገባሉ። የመጀመሪያው ቀን በዚህ መልኩ ተጠናቆ ወደ የቤታችን ተመለስን። በማግስቱ ወደ ተመደብኩበት ክፍል ገባሁ። የክፍሉ ኃላፊ መምህርት በራሳቸው ምርጫ እንደሚፈልጉት ደልድለው አስቀመጡን። አንድ ወንበር ላይ የምንቀመጠው ለሶስት ነበር። እኔ በሁለት ሴቶች መሃል ተቀመጥኩ። አንደኛዋ እመቤት ጀማል ትባላለች። በጣም ቆንጆ ልጅ ስለነበረች ነው መሰለኝ እስከ ዛሬ ድረስ ስሟን አልረሳሁትም። በባህሪዬ ዝምተኛ ነበርኩ። ዝምተኛና ሐሳቤን ለመግለጽ እንድቸገር ያደረገኝ ተፈጥሮ የሆነው ሳይሆን ኑሮዬና አስተዳደጌ ይመስለኛል። ከሴቶች ጋር መቀመጥ አፍረት ሆኖብኝ በጣም ፈራኋቸው። በዚያ ላይ እነሱ ዘናጭና በነጻነት ያደጉ ናቸው። አብዛኞቹ የክፍላችን ተማሪዎች ጥሩ ለብሰዋል። ሁሉም ከቆዳ የተሰራ ጥሩ ጫማ ተጫምተዋል። በረባሶ ጫማ አድርጌ ከካኪ ጨርቅ የተሰፋ ልብስ የለበስኩት እኔ ብቻ ነበርኩ። አጠገቤ የተቀመጡት ሁለቱም ሴቶች አልተጸየፉኝም። እኔ ግን በመፍራት አልቀረብኳቸውም። የኑሮ ዘዴ ትምህርት መምህራችን የክፍል ኃላፊያችን ነበሩ። መምህሯ ዘውትር ሰኞ በአንደኛው ክፍለ ጊዜ ወደ ክፍል ገብተው ሰላምታ ከቀረቡ በኋላ ወደ እያንዳንዳችን እየመጡ የልብሳችንን ንጽሕና ይቃኛሉ። የእጃችን ጥፍሮች በአግባብ መቆረጣቸውን፣ በጥፍራችን ውስጥ ቆሻሻ መኖር አለመኖሩን፣ የጥርስና የጆሮአችንን ንጽሕና፣ የፀጉራችን አቆራረጥ፣ በፀጉራችንን ውስጥ ቅጫም ወይም ቅማል መኖር አለመኖሩን ካዩ በኋላ ከእኒህ ውስጥ በአንዱ ጉድለት ያለበት ተማሪ ከተገኘ ቀጥተው ንጽሕና ስለመጠበቅ አስፈላጊነትና ጠቀሜታ ያስተምሩናል። ቁጥጥር ሲያደርጉ ብዙ ጊዜ እኔ ላይ እንከን አያጡም ነበር። ትምህርት ቤት ስገባ ከተሰፋልኝ ካኪ ኮትና ሱሪ ሌላ ተቀያሪ ልብስ አልነበረኝም። በተደጋጋሚ ጥፍሬ ቆሽሾ ያገኙት ነበር። እኔ ወደ ትምህርት ቤት ከመሄዴ በፊት ቅጠል ለቀማ ላይ ቆይቼ ወይም ወፍጮ ቤት ሄጄ ይሆናል። በዚህ ምክንያት በእኔ ላይ አንድ ያልጸዳ ነገር አይታጣም ነበር። በመሆኑም በተደጋጋሚ ጥቁር ሰሌዳ አጠገብ እንድንበረከክ ይደረጋል። በንጽህና ጉድለት ምክንያት በአብዛኛው ተማሪ ፊት ወጥቼ የምንበረከከው እኔ ብቻ ነበርኩ። ሁሉም ተማሪ ዓይኑን እኔ ላይ ተክሎ ሲያየኝ ከባድ አፍረት ይሰማኝ ነበር። በዚህ ቅጣት ላይ ሳለሁ መምህሯ የሚያስተምሩትን ትምህርት ስለማልከታተል፣ በጥቁር ሰሌዳው ላይ የጻፉትን ትምህርትም ደብተሬ ላይ ሳልገለብጥ ስለምቀር ብዙ ጊዜ እጎዳ ነበር። መምህሯ በንጽህና ጉድለት ምክንያት በተደጋጋሚ ይቀጡኛል እንጂ አንድም ቀን ግን ችግሬን ጠይቀው ለመረዳት ሞክረው አያውቁም። ችግሬን ተረድተው ሊያዝኑልኝ ወይም መፍትሄ ሊያመላክቱኝ ባለመሞከራቸው የፈሪነት ባህሪዬ ለብዙ ጊዜ አብሮኝ እንዲቆይ ጎጂ አስተዋጽኦ እንዳደረጉ ይሰማኛል። ልጆቿን እንደ ልጆቼ። 1981 ዓ.ም ነው። ጋሽ ታደሰ ከእኛ ጎን ካለው የጎረቤታችን ቤት ነበር ተከራይተው የገቡት። ቤቷ ቀደም ሲል ማድ ቤት የነበረች ሲሆን በካርቶን ተለጣጥፋ በጋዜጣ ተለብዳ ለክራይ ስትዘጋጅ የመጀመሪያው ተከራይ ጋሽ ታደሰ ነበሩ። ጋሽ ታደሰና እናታችን የተዋወቁትና የተቀራረቡት በዚሁ አጋጣሚ ነበር። ጋሽ ታደሰ በጤና ጥበቃ ሚኒስቴር የጥበቃ ሰራተኛ ስለነበሩ ተረኛ አዳሪ በሚሆንበት ጊዜ ቤታቸውን እንድጠብቅላቸው እናታችንን አደራ ብለዋት ይሄዳሉ። ቤቱ ያፈስ ስለነበር እሳቸው በሌሉ ጊዜ ዝናብ ከዘነበ የሚያፈስበት ቦታ ላይ ዕቃ በመደቀንና የታጠበም ልብስ እደጅ ካላቸው ወደ ቤት በማስገባት ተረዳቸው ጀመር። ሁለቱም እረፍት ሆነው ግቢ ውስጥ ከተገናኙ ስለ ኑሮ ጉዳይ ያወራሉ። እናቴ አፍልታ ከሆነ እየተጠሩ ቡና መጠጣት ጀመሩ። በዚህ ሂደት ለእናቴ ጥሩ ወዳጅና ጓደኛ ሆኗት። ግንኙነታቸውም ወደ ፍቅር ደረጃ አድጎ በትዳር ተጣምረው አብረው ለመኖር ሲወስኑ እናቴ 31፣ ጋሽ ታደሰ 35 ዓመት ሆኗቸው ነበር። ሰፈር ውስጥ የሚከበሩና ተሰሚነት የነበራቸው ሽማግሌዎች ተጠርተው በሚገኙበት ጋብቻ ለመፈጸም እቅድ ያዙ። በጋብቻው ዕለት ሁለቱን ለማፈራረም የመጡ ሽማግሌዎች ጋሽ ገብረየስና ባለቤታቸው ወይዘሮ የሽመቤት፣ ጋሽ ይልማና ባለቤታቸው ወይዘሮ ንጹሕ፣ ጋሽ ክፍሌና ባለቤታቸው ወይዘሮ ሙሉ፣ ጋሽ ተሾመና ባለቤታቸው ወይዘሮ የሺ፣ ጋሽ አመሸና ባለቤታቸው ወይዘሮ አንጂቡ፣ ጋሽ በዙና ባለቤታቸው ወይዘሮ ሶፊያ ነበሩ። ጋሽ ታደሰና እናቴ ተጋብተው በተፈራረሙበት ቀን ቤታችን ባልተለመደ መልኩ ሞቅ ደመቅ ብላ አመሸች። በፊርማ ሥነ ሥርዓቱ ላይ ከነበሩ ሰዎች በተጨማሪ በሰፈራችን ተሰሚነት ያላቸውና በጥሩ ኑሮ ደረጃ ላይ የሚኖሩ ሰዎችም ተጠርተው ነበር። በዕለቱ ያየሁት ነገር በልጅነት አእምሮዬ ግርታን ፈጥሮብኝ ነበር። እየተደረገ የነበረው ጉዳይ ግልጽ የሆነልኝ ቆይቶ ነበር። የምግብ ዝግጅቱ፣ የቤት ውስጥና የደጁ ግርግር የደስታ ስሜት ፈጥሮልኛል። ጋሽ ታደሰና እናቴ ከተፈራረሙ በኋላ እኔና ወንድሜ ደጅ ስለነበርን አስገቧቸው ተባለና ወደ ውስጥ ልንገባ ስንል እኔ ሰው ፊት የምቀርብበት የረባ ልብስ ስላልነበረኝ የምለብሰው ልብስ ይፈለግልኝ ጀመር። ለታላቅ ወንድሜ የአባቱ ቤተሰቦች የገዙለትን የእሱን ቢጃማ እንድለብሰው ተሰጠኝ። 6 ዓመት የሚበልጠኝ የወንድሜ ልብስ ቢጃማ ቁመቱ እንዲያጥር ታጥፎ እንድለብስ ተደረገና እያለቀስኩ ወደ ቤት ይዘውኝ ገቡ። የእናቴ የመጀመሪያ ልጅ እዚያው ግቢ ውስጥ አንድ ክፍል ቤት ሰርታ ትኖር ስለነበር አብረን ወደ ውስጥ ገባን። ጋሽ ታደሰ በሽማግሌዎቹ ፊት እኛ እንደ ልጆቻቸው አድርገው ለማሳደግ ቃል ገብተው ከእኛ ጋር አብረው መኖር ጀመሩ። ስደተኛው ሼፍ ክፍል 2 በዚያ በቃ። በቀጣይ እስከምንገናኝ ቸር እንቆይ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ ነኝ።